199 ሚሊዮን 527,042 ብር ለፕሮጀክቶች ስራ የወጣ ሲሆን፣ ዛሬ የምንመርቀው ይህ የአስተዳደር ህንፃ በ2015 ዓ.ም መስከረም ተጀምሮ ለምርቃት የበቃው ቀድሞ የነበረው ግንባታ ቆርቆሮ በቆርቆሮ የነበረና በሰሜኑ የሀገራችን ጦርነት ሙሉ በሙሉ የወደመ ነበር። ይህ ፕሮጀክት 56 ሚሊዮን ብር በላይ የፈጀ ሲሆን እውን ለማድረግ አስተዋጽኦ ካበረከቱት መካከል ቆልፈው የሚይዙ ትንንሽ ቢሮክራሲዎችን በመስበር በየደረጃው ያሉ አመራሮችና ባለሙያዎች ድርሻቸው ከፍተኛ ነበር።
ይሄ አካባቢ በሰሜኑ ጦርነት ምክንያት ብዙ ውድመቶችን ያስተናገደ አካባቢ ነው። ብዙ ሰብአዊ ውድመቶች፣ የንብረት ውድመቶች ከቢሮዎቻችን ጨምሮ ከፍተኛ የሆነ ችግር ያጋጠመው አካባቢ ነው። አካባቢው ነፃ ከወጣ በኋላ በመንግስት በኩል በዞኑ አስተዳደርም በኩል ቃል ተገብቶ የነበረው ምንም እንኳ በጦርነት ምክንያት በርካታ ነገሮችን ያጣን ቢሆንም በጊዜ ሂደት አቅም እየፈጠርን ከወደሙብን ንብረቶች በላቀ ባደገ ደረጃ ንብረቶቻችንን እንተካለን የሚል የመንግስት ኮሚትመንት ነበር። ይሄን ሁላችሁም ታስታውሱ ይመስለኛል። በተገባው ቃል መሰረት ብዙ የሚቀሩ ነገሮች ያሉ ቢሆንም ነገር ግን ደግሞ እዚህ ሐይቅ ከተማ ላይ አሁን እየተመረቀ ያለው ህንፃ ድሮ ከነበረው ህንፃ በብዙ እጥፍ ልቆ አምሮ አድጎ ለህብረተሰባችን የተሻለ አገልግሎት ለመስጠት፣ ቀልጣፋ አገልግሎት ለመስጠት፣ የህብረተሰባችንን የአገልግሎት እርካታ ሊያረካ በሚችል መንገድ፣ ለሰራተኛውም ጥሩ የስራ መንፈስ ሊፈጥር በሚችል አግባብ ይሄ ህንፃ ተመርቆ ዛሬ ለስራ ክፍት የሚሆንበት ደረጃ ላይ ደርሶ እየተመረቀ ነው ያለው። ሰላም ሲኖር በጣም ብዙ ነገሮችን መስራት እንችላለን። ሰላም ሲኖር የመንግስትን አቅም መጠቀም እንችላለን። ሰላም ሲኖር የባለ ሀብቶቻችንን አቅም መጠቀም እንችላለን። ሰላም ሲኖር የህዝባችንን ያልተሟጠጠ አቅም መጠቀም እንችላለን። ስለሆነም ህዝቡ የሚፈልጋቸውን የአገልግሎት ተቋማቶች መሰረተ ልማቶችንም ለማሟላት ጊዜ ይኖረናል፣ አቅም ይኖረናል። የሁሉ ነገር መነሻው የልማትም መነሻው ሰላም ነው። ስለዚህ አካባቢያችን ሰላም እንዲሆን፣ ክልላችን ሰላም እንዲሆን፣ ሐይቅም ሰላም እንዲሆን ሁላችንም የበኩላችንን አስተዋጽኦ ማበርከት አለብን።
ከጦርነት በኋላ በሐይቅ ከተማ እየተሰሩ ያሉ የመሰረተ ልማት ስራዎችና የሕዝብ አገልግሎት መስጫ ተቋማት የሚያመላክቱት ከተማዋ በሁለንተናዊ የብልጽግና ጉዞ ውስጥ ያለች መሆኗና ከተማዋ የብልጽግና ፓርቲና በብልጽግና ፓርቲ የሚመራው መንግስት ባስቀመጣቸው የልማት አቅጣጫዎች፣ የልማት ትልሞችና አፈጻጸሞች መሰረት እየተመራች ውጤት እያስመዘገበች ያለች መሆኑን ማረጋገጫ ነው የሚሆነው። ዛሬ ያየነው እና የመረቅናቸው ይሄ ያለንበት የአገልግሎት መስጫ ተቋም ወይም ህንፃ እና የመረቅነው የነዳጅ ማደያ አፈጻጸማቸውና መቼ ተጀምረው መቼ እንደተጨረሱ የሚያሳየው ነገር ብልጽግና ፓርቲ ከመጣ በኋላ በሀገራችን ፕሮጀክቶች በአጭር ጊዜ ተጀምረው በአጭር ጊዜ ማለቅ መቻላቸውንና በአጭር ጊዜ በጥራት ተሰርተው ለህዝብ አገልግሎት መስጠት መጀመራቸውን ከላይ ከክቡር ጠቅላይ ሚኒስትራችን የፕሮጀክት አፈጻጸም ጀምሮ ይሄ የክቡር ጠቅላይ ሚኒስትራችን የፕሮጀክት አፈጻጸሞች ወደ ታችኛው መዋቅርና እርከን እየሰፉ ይህ የምናየው የመንግስት ተቋማት ህንፃ በአንድ ዓመት ከ5 ወር ገደማ መመረቁ ፕሮጀክቶች በአጭር ጊዜ እየተመረቁ ያሉ መሆኑን አንዱ ማሳያ ነው። በሁለተኛ ደረጃ የተሰሩት የልማት ፕሮጀክቶች ብልጽግና ፓርቲ አሁን ሰሞኑን ባደረገው የስራ አስፈጻሚ ኮሚቴና የማዕከላዊ ኮሚቴ ስብሰባ ወቅት የህዝብን ችግር የሚፈቱ የልማት ስራዎች ላይ ትኩረት አድርገን እንስራ ተብሎ በተቀመጠው አቅጣጫ መሰረት ያንን አቅጣጫ የሚያሟሉና በዛ አቅጣጫ የተቀመጡ ችግሮችን የሚፈቱ የልማት ስራዎች ናቸው። ህዝቡ ጋር ያለው አንዱና ትልቁ ችግር ቀልጣፋ፣ ፍትሐዊና ግልጽነት ያለው የመንግስት አገልግሎት በመንግስት ቢሮዎችና ተቋማት አለማግኘት ሲሆን፣ ይሄ ቢሮ በመገንባቱ ብቻ ንጹህ በመሆኑ፣ ክፍት በመሆኑ፣ ለተገልጋዮች ያማረ በመሆኑና ቦታን በቁጠባ የተጠቀመ በመሆኑ እዚህ የሚሰሩ ሰራተኞች፣ የሚገለገሉ ተገልጋዮች እርካታን ለማግኘት የሰራተኛውን የስራ ተነሳሽነት የሚጨምር የቢሮ ግንባታ በመሆኑ፣ ሰራተኛው የስራ ተነሳሽነቱ ከጨመረ፣ በስራው ከረካ ለሚያገለግለው ህዝብ ግልጽና ቀልጣፋ አገልግሎት የሚሰጥ ስለሆነ ይሄ ቢሮ በመገንባቱ ይህንን የሚያሳካና ህዝቡን የተወሰነ እርካታ የሚያገኝበትን ሁኔታ የሚፈጥር ስራ ስለሆነ ፋይዳው ላቅ ያለ ነው። ህዝብና መንግስት ተናበው ተቀናጅተው በመስራታቸውና ሰላማቸውን በማረጋገጣቸው ለልማት የሚውለው ጊዜ ለልማት በመዋሉ፣ ለልማት መዋል የሚገባው ጊዜ ጉልበትና ገንዘብ ለጥፋትና ለጦርነት ያልዋለ በመሆኑ፣ ሰላም ካለ ሰላም የሁሉ ነገር መሰረት ነው የምንለው የሁለቱ የልማት ውጤቶች በአጭር ጊዜ ተመርቀው አገልግሎት እንዲሰጡ ማድረግ መቻሉ ከሰላም መረጋገጥ ጋር የተያያዘና ህዝቡና መንግስት ለሰላም አስተዋጽኦ ከማድረጋቸው የመነጨ ነው። ይሄ ሰላም በህዝብ ዘንድ የተሰራው ስራ እንደተጠበቀ ሆኖ፣ ነገር ግን የጸጥታ መዋቅሩ ህዝብን በማንቀሳቀስና በክልላችን በጽንፈኛ ኃይሎች እየተፈጠረ ያለውን የሰላምና የጸጥታ ችግር የሐይቅ ከተማና የተሁለደሬ ወረዳ የጸጥታ መዋቅር እጅና ጓንት ሆኖ ተባብሮ ህዝብ እንዳይጎሳቆል መክፈል የሚገባውን የህይወት፣ የአካል እና የክብር መስዋዕትነት እየከፈለ ከተማው የተረጋጋ የልማት እንቅስቃሴ እንዲኖር ስላደረጉ ሁለቱን የጸጥታ ተቋማት በእናንተና በክልሉ መንግስት ስም እንድታመሰግኑልኝ እወዳለሁ።
ሀገራችን የለውጥ ጉዞ ጀምራለች። በዚህ የለውጥ ጉዞ ብዙ ውጤቶች እያስመዘገበች መሆኑ ይታወቃል። ለዚህም ትልቁ ምስክር የሆነው ዛሬ እኛንም እዚህ ቦታ ላይ እንድንገኝ ምክንያት የሆነው በለውጡ ሀገራችን በቀየሰችው የለውጥ ጉዞ መሰረት የሐይቅና አካባቢው ነዋሪዎች የተቀየሱ ስትራቴጂዎችን ተግባራዊ ለማድረግ ያደረጋችሁት እንቅስቃሴ ትልቅ በመሆኑ ነው በመካከላችሁ እንድንገኝ ትልቅ ምክንያት የሆነው። እሱ ብቻ አይደለም፣ የአካባቢያችሁን ሰላም በማረጋገጣችሁ በተለይ የቀየስነው የብልጽግና ጉዞ እውን የሚሆነው መሪዎች በተገቢው አካባቢያቸውን ተገንዝበው ማልማትና የልማቱ ተጠቃሚ ሲሆኑ ነው። ስለዚህ አካባቢን የመለወጥ ጉዳይ የተፈጥሮ ሀብት የበጀት ጉዳይ ሳይሆን አካባቢን ለመለወጥ ትልቅ ኃላፊነት ያለበት አካል ሰው ነው፣ የአካባቢው ነዋሪ ነው። አካባቢውን ወደ ልማት ለመለወጥ የአካባቢው ነዋሪ የራሱ ባለቤት ቢሆንም የመሪዎች ሚና ደግሞ የላቀ ነው። ስለዚህ የቀየስነውን የተራራ ጉዞ አገራችን እንደሚታወቀው ብዙ ስብራቶች ያለባት ሀገር ናት። ይህን ስብራት ለመጠገን ግን መሪ ተዋናኙ እኛ አሁን በዚህ ወቅት ያለን መሪዎች ነን።